ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት፣ ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። በእውነት ለመናገር ያክል በጣም በጣም ይሆናል የለ በጣም የገረመኝና አዲስ ነገር ነው ይዤ የመጣሁትኝ። ማለት ሰው ግን የሆነ ሚስጥር መጠበቅ እንደማይችል ነው የተረዳሁትኝ ማለት ነው። ብሩኬና ሀይሚ ደግሞ በጣም የዋህ ናቸው። መናገር ላለባቸውና መናገር የሌለባቸውን ሰው ለይተው አላወቁም፣ ለማን መናገር እንዳለባቸው ማለት ነው። ይሄ ነገር ደግሞ እውነት ከሆነ በጣም ከባድ ነው። ምክንያቱም እዛ ጋር በእነሱ እየተጎዱ ያሉ ሰዎች ስላሉ ማለት ነው። እና ሁለቱ የእነሱ ወዳጆች በውስጥ መስመር የሚያወሩ እንግዲህ የሰማችሁ ሰምታችሁ ሊሆን ይችላል። ላልሰማችሁ ግን ልንገራችሁ። እና live ኣቸውን ከፍተው ማታ ላይ ነው ይሄንን ሲያወሩ እኔ የሰማው በጆሮ የሰማሁትን ነገር ነው የምነግራችሁ። እግዚአብሔርን ሰው እግዚአብሔርን ብሎ መቼስ ሆዳም ካልሆነ በስተቀር አይዋሽም። የእግዚአብሔር ስም ተጠርቶ ማለት ነው። ምን አሉ? ሁለቱም ተመካክረው ነው እየሰሩ ያሉት አሁን ላይ። እና እኛ የሚያለቅሱ ሰዎች በጣም ይገርሙናል፣ እንዳታለቅሱ እያለች አንዷማ በጣም ይሄ እያለች እየሳቀ ነበረ። እና በእነሱ ምክንያት ልጆች አልቅሰዋል ምናምን ምናምን ነገር እንዴ። እኔ ግን ይሄንን አምኜ አልተቀበልኩኝም። ማለት አንደኛ እኔ የተረዳሁት ብሩኬና ሀይሚን ለማስጠቆር ነው እንጂ ምንም የምክክር አይመስልም በጭራሽ ማለት ነው። ምንም የምክክር አይመስልም። በቃ ከዚህ በፊት ሀይሚ prank ስላደረጋ ብሩኬ ያንን በቀል ለመበቀል ያክል ነው። እነዚህ ልጆች ደግሞ በስልክ ስለሚያወሯቸው ከነ ብሩኬ ስለሚገናኙ እውነትም ሊሆን ይችላል፣ ተመካክረው ሊሆን ይችላል እንዲህን ስራ እየሰሩ ያሉት የሚለውንም ጥርጣሬ የፈጠረብኝ ብቻ ከባድ ነው። እኔ ስራም ቢሆን ይስሩ መብታቸው ነው። ብሩኬና ሀይሚ ብቻ አይደሉም የሚያስመስሉት፣ በሚዲያ ስንት አስመሳዮች አሉ አይደለ እንዴ? ስለዚህ እኛ የምንፈልገው ዋናው point ኡ እና ዋናው ነጥብ የሀይሚን ደስታ ነው። በቃ የሀይሚን ደስታና የሀይሚ ፍላጎት እንዲሳካ ነው ፍላጎታችን እንጂ ሀይሚ አስመሰለችም አላስመሰለችም፣ እዛ ጋር ተመካከሩም አልተመካከሩም፣ እኔ በበኩል የምፈልገው የሀይሚን ደስታ ብቻ ነው። ስለሌላው አይመለከተኝም። እና ያቺ የብሩኬን ፎቶ ተሸክማ የምትዞረው ከዚህ በፊት የረገጥኳት ሴትዮና ያቺ የነ ብሩኬ እናት የምትሏት የምታቀማጥሏት ሴትዮ ሆነው ነው ይሄንን ወሬ ያወሩት ማለት ነው። እነዚህ ሰዎች ደግሞ እነሱን በውስጥ መስመር ያወሯቸዋል። ስለዚህ ነግረዋቸውስ ቢሆን ብዬ እንትን አልኩኝ። ነገር ግን እዚ ጋ እነሱ አስመሰሉም አላስመሰሉም ምንም አሉ አላሉ ስራ ነው፣ ይስሩ፣ መብታቸው ነው። ለእነሱ ከቻሉበት ማስመሰሉን ይስሩ፣ ይሰውኑ። እና እዚ ጋ እነሱን ግን እናንተ ባታስጠቁሯቸው እንደውም እየተሰደቡ ነው። እንደውም አሁን ላይ ሀይሚ እየተሰደበች ነው ያለችው። More እንድትሰደብ ባታደርጓት live ኣችሁን ከፍታችሁ እነሱ ተመካክረው ነው፣ እነሱ በዚህ ወጥቶ ነው ምናምን እያላችሁ የምታወሩትን ነገር ለዩ። ልጆቹን እያስጠቆራችኋቸው ነው። በተለይ ደግሞ ሀይሚን እያሰደባችኋት ነው። በእንደናንተ አይነቶቹ እኮ ነው ሀይሚ የምትሰደበው። ይሄ በውስጥ መስመር የሆነ ነገር ይነገራችኋል። ከዛ ትመጡና ዝጋ ታወራላችሁ። ካፍ ከወጣ አፋፍ ነው። ካፍ ከወጣ አፋፍ ነው። እኛ ጥቃቅን YouTuber ኦች voice ኣችሁ መኔ record ተደርጎ የሆነ YouTube ላይ ተለጥፎ ሊሆን ይችላል። ማን ያውቃል? ትንሽ ነገር እንትናቸውን record ለማድረግ ስልካቸውን ደቅነው ነው የሚጠባበቋችሁ። እኔ በነገራችን ላይ record ያላደረግኳቸው ያቺ ሴትዮ አትመቸኝም። ያቺኛዋ የብሩኬን ፎቶ ተሸክማ የምትዞረው ሀይሚን ስለማትወዳት አትመቸኝም። እኔ ደግሞ ሀይሚን የሚጠሉ ሰዎች አይደለም የእነሱን voice record ላደርግ ፎቶቸውን ራሱ መጠቀም አልፈልግም። በጣም እኔ ከባድ ሰው ነኝ። እግዚአብሔር ነው የምላችሁ። ሰውን ስወድ አንድ ጊዜ ሰውንም ስጠላ ከስር ስር የሰደደ ነው የምጠላው ማለት ይሄ ማስመሰል ምናምን እኔ ጋር እንደዛ ነገር የለም። እና ያቺ የሀይሚ ጥላቻ ስላለባት እና ለዛ እሷ ጋር ስለሆነ እያወሩ ያሉት እኔ ምንም አይነት voice record አላደረኩም። አትመቸኝም። ሰው ካልተመቸኝ ምኑንም የማንንም ምንም ነገር እንትን መውሰድ አልፈልግም። አለቀ። እና በአጭሩ እኔ ግን ሌላ የሰማሁት ተጨማሪ ነገር እንደዚህ አለ። እሱ ምንድን ነው? ሀይሚ ከብሩኬ አንድ የምትፈልገው ነገር አለ።
እና እሱን ለማወቅ ነው አሁን ላይ prank እያደረገችው ያለችው። እና ነገሩ ደግሞ prank ነው ምናምን ብላ ነገረችኝ። ይሄ እውነት አሳማኝ የሆነ ነገር ነው። አዎ ይሄንን አምኛለሁ እኔ ማለት ነው። ግን እነዚህ live ኣቸውን ከፍተው ገና አዳማጭ አለኝ ብለው ተደማጭ ነን ብለው የልጆቹን ስም ለማጥፋት ስራ ነው እየሰሩ ያሉት እንኳን አላሉም። ያሉት እነሱ እኮ ተመካክረው ነው እየሰሩ ያሉት። ይስሩ፣ ተዋቸው፣ ስራ ነው ቢያስመስሉም ብለው እንኳን የእነሱን ስም ሸፎንፎና አላደረጉም። እንዲህ ተመካክረው እኮ ነው እየሰሩት። የምታለቅሱ ሰዎች አላችሁ፣ አታልቅሱ ምናምን ነገር አለች አንዷ አዛኝ ቅቤ አንጓች ማለት ነው። ወይ አዛኝ ቅቤ አንጓች። እና ውዶቼ እንደዚህ ራሳችሁን የምትጥሉ የምታለቅሱ ሰዎች ካላችሁ አታልቅሱ፣ ራሳችሁን አትጉዱ። በዛ አጋጣሚ እና በጣም ነው እንትን ያልኩትኝ። ማለት የትኛው ሰው ነው የሚታመነው ስላላችሁ፣ የትኛው ማንን ነው የምናምነው? እኔ በነገራችን ላይ አንድ ነገር ልንገራችሁ፣ ሀይሚ አስመሰለችም አላስመሰለችም፣ ድራማ ሰራችም አልሰራችም መብቷ ነው፣ ትስራ። እኔ ምንም አይነት ነገር ብትሰራ ሀይሚን የምጠላበት አንደበት የለኝም። ብሩኬና ሀይሚ ደግሞ አንድ ቀን አንድ ይሆናሉ። ምድረ ሾካካ ሁላ ማለት ነው። አሁን ላይ ገና ሀይሚ ከብሩኬን እንደዚህ prank አደረገች ምናምን ነገር ተመካክረው መሆኑን ራሱ ሳታቁ፣ የሆነ ነገር ተነጋግረው መሆኑን ሳታቁ ሀይሚን ትሳደባላችሁ። በተሳደባችሁበት አፋችሁ መልሳችሁ ታፍራላችሁ። ግን ማለት ነው እናንተ ደግሞ ይሄ በውስጥ መስመር ሚስጥር ሲወራ ደብቁ እሺ፣ አፋችሁን ዝጉት። Live ኣችሁን ስትከፍቱ አፋችሁን ዘግታችሁ ተቀመጡ። እንደዛ አይነት ነገር አይወራም። ለምን ልጆቹን እያስጠቆራችሁ ነው? ባለፈው ዕለታ ምናልባት በ comment ሀይሜን ክርስቶስን በአይኔ ያየሁትን ነው የምነግራችሁ። ድሮስ የነ አብርሽ እህት አይደለችም ወይ? ድሮስ የጋሼ ልጆች አስመሳዮች ነው ተብሎ የተጻፈው ማለት ነው። አስቡት። እናንተ ደግሞ ይሄንንም ወታችሁ እንደዚህ አላችሁ የበለጠ ሀይሚን እንዲጠሏት የበለጠ አሁን ብሩኬን እዚጋ ብሩኬ ላይ ምናምን ነገር እሱን እዚጋ ተዉት እና የበለጠ ግን ሀይሚ መሪዋ ስለሆነች የበለጠ ሀይሚን ነው more መጣል የሚፈልጉት። እውነቴን ነው። ምክንያቱም ይሁን ሀይሚ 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 እዚህም ስትሄዱ ሀይሚ ሀይሚ አይደለም የሚባለው። በቃ more በቅድሚያ ሀይሚን ነው መጣል የሚፈልጉት። ይሄ ብሩኬ አያቅተንም ነው የነሱ ህልማቸው ማለት ነው። እና ሀይሚን በቃ አልችላሉ እንዴት አድርገው መጣል እንዳለባቸው ምናምን ነገር፣ እንዴት አድርገው በቃ ስሟን ማበላሸት እንዳለባቸው በቃ በጣም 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 እንትን አቅቷቸዋል። እና የሚሄዱበት ሲፈልጉ ቤተሰብ ጋር ይሄዳሉ፣ ሲፈልጉ የሆነ ነገር ብቻ የሰው ልጅ ከላይ ከሆነ ከእግዚአብሔር ከሆነ የተሰጠው ውዴታ ሰው በሄደው ሰው በቆፈረው ጉድጓድ ምናምን ነገር ማንም ሰው ሊገባ አይችልም። አዎ እግዚአብሔር ካለበት ማለት ነው። ደግሞም እግዚአብሔር ከእግዚአብሔር የተሰጣት ነው ለሀይሚ ይሄ ሁሉ ውዴታ ማለት ነው። እና እሷ ደግሞ ልቧን አይቶ ነው ለሰው ለምትሰጠው ቅድሚያ መልካምነቷን አይቶ ነው ይሄ ሁሉ የሰው መውደድ የሰጣት። እናንተ ይሄ አሁን አንድ 5 ደቂቃ አቆላምጣችሁ ከዛ ቀጥላችሁ ለምትሳደቡ አስመሳዮች አይደለም፣ ለትክክለኛ ወዳጆች ነው ይሄንን እየተናገርኩ ያሉትኝ። ይሄ አስመሳዮች እነዚህ ልጆች ራሱ live ኣቸውን ከፍተው እንደዛ አይነት ተመካክረው ነው የሚሰሩት ያሉት። በእርግጠኝነት ለሀይሚና ለብሩኬ ቦታ የላቸውም። ያቺ እንኳን የብሩኬ አፍቃሪ ናት፣ የታወቀላት ናት። ያቺ ዶማ አይደለችም እንደዚህ ያለችው፣ ይቺኛዋ ናት። ይቺ ጥሩ ሰው ናት የምትሏት ናት ይሄንን ያወራየው ማለት ነው። ሰው እንደዚህ እሷ እኮ ዝምተኛ ናት፣ አታወራም፣ ጨዋ እኮ ናት ምናምን። እኔን ጨዋ ያርገኝ። ግን በጣም ታሳፍራላችሁ። በውስጥ መስመር እኮ የተወራ ጊዜ እነሱ የነገሯችሁ ሚስጥር ነው ብለው ነው እንደማትናገሩ ስለሚተማመኑባችሁ ነው የነገሯችሁ ማለት ነው። ለሌላ ጊዜያችሁ ግን ሚስጥር ጠብቁ። ሚስጥር ጠባቂ መሆን አለባችሁ። እንደዚህ ዝም ተብሎ አይወራም። እሺ አዎ። ሰው ግን ሰው ሚስጥር አይደብቅም። የምሬን ነው። እና ብሩኬና ሀይሚ ደግሞ ሚስጥራቸውን ጠብቁ። እውነቴን ነው። እናንተን ማንም ሰው እንዲናገር አንፈልግም እና ሚስጥራችሁን ጠብቁ። ይሄ ነገር እውነት ከሆነ ለሌላ ጊዜ እንደዛ አይነት ነገር ስትሰሩ አትናገሩ ማለት ፈልጋለሁኝ እና ኧረ ወይኔ እንግዲህ ሰው ግን እሱ ሀሳብ እውነቴን ነው የምላችሁ፣ ሰው ከባድ ነው። እንደዚህ በቃ የሆነ ነገር ሲያገኝ ይዞ ነው የሚሮጠው። አሁን እነሱ እንደኛ እንኳን YouTube ላይ ፈትፋቻ አይደሉም እና በቃ TikTok ገብተው ፈተፈቱት። በቃ እነሱ እንደዚህ እያደረጉ ነው፣ በቃ ሚስጥሩን አወጣጡት። ኧረ ተው እንጂ ሚስጥር አትጠብቁ። እንዲህ ሚስጥር ተብሎ የተነገራችሁን መታችሁ ሚዲያ ላይ እኮ ነው የተቀመጣችሁት። ምን አይነት ናቸው እነዚህ?